በፊልም ስራ ላይ ህይወታቸውን ያጡ 10 አስገራሚ ተዋናዮች። ፊልሞችን በቴሌቪዥን ስክሪናችን አሊያም በእጅ ስልኮቻችን ስንመለከት ምናልባትም ብዙም ልፋት የማይጠይቁና በቀላሉ የተሰሩ ሊመስለን ይችላል። እውነታው ግን ከዚህ በእጅጉ የራቀ ነው። የሚፈለገውን አይነት ይዘት ለማምጣት በተደጋጋሚ ከመቀረጹም ባለፈ ከእውነታው ዓለም ጋር ተቀራራቢ ለማድረግ የተዋናዮቹን ህይወት ሳይቀር አደጋ ላይ በመጣል እስከ ሞት ሊያደርስ የሚችል ሙያ መሆኑን ስንቶቻችን እናውቃለን? ዛሬም ልናስቃኛችሁ የወደድነው በፊልም ስራ ላይ ሳሉ በአሳዛኝ ሁኔታ ህይወታቸውን ያጡ 10 ተዋንያኖችን ነው። 10ኛ፣ ፖል ዎከር። ፖል ዎከር Fast and Furious በተሰኘው ረዘም ያለ ክፍሎች ባሉት ፊልም ላይ ከመጀመሪያው ጀምሮ ሲተውን የነበረ ተወዳጅ ተዋናይ ሲሆን ከ10 ዓመታት በላይ በዚህ ፊልም ላይ ቆይቷል። እናም አንዲት ቀን ዛሬ ቀንህ ነው ሲለው Fast and Furious ሰባተኛውን ክፍል ቀረጻ ላይ ሳለ መኪናውን በከፍተኛ ፍጥነት እያሽከረከረ ከሌላ መኪና ጋር በመጋጨቱ ህይወቱ ወዲያው አልፏል። በዚህም አሳዛኝ አጋጣሚ ምክንያት ለስራ ባልደረቦቹ የሀዘን መወጫ ጊዜ ይሆን ዘንድ ፊልሙ ተቋርጦ የነበረ ሲሆን ለዳይሬክተሩ ጄምስ ዋንም ቢሆን ፊልሙ ያለ ፖል ዎከር እንዴት መቀጠል እንደሚችል ትንሽ ግራ የሚያጋባ አጋጣሚ ነበረ። የኋላ ኋላ ግን ወንድሞቹ ካሌብና ኮዲያ የእሱን ቦታ ተክተው በመጫወት ፊልሙ ሊጠናቀቅ ችሏል። ይህም አጋጣሚ በብዙ የሆሊውድ ሰዎች ዘንድ እስካሁን ድረስ የማይረሳ አሳዛኝ አጋጣሚ ሆኖ አልፏል። ዘጠነኛ፣ ሂዝ ሌጀር። ይህ Dark Knight በተሰኘ ተወዳጅ ፊልም ላይ እና ሌሎችም የሆሊውድ ፊልሞች ላይ የምናውቀው ሂዝ ሌጀር በአሳዛኝ ሁኔታ በፊልሙ የታጨበትን የምርጥ ረዳት ተዋናይነት award ላይ እንኳን መታደም ሳይችል በመድኃኒት መመረዝ ምክንያት ህይወቱ ልታልፍ ችላለች። ይህ በሰዓቱ ብዙዎችን ያስደነገጠ ዜና ሲሆን ሰርቶ ያጠናቀቀው The Dark Knight ፊልም ወደ ሲኒማ ከመውጣቱ ከ6 ወራት በፊት ህይወቱን አጥቷል። ፊልሙን ለማየት እንኳን እድሉን ያላገኘው ሌጀር ብዙዎችን አሳዝኗል። ከዚህ በተጨማሪ The Imaginarium of Doctor Parnassus የተሰኘ የቴሪ ጊሊያምስ ፊልም ላይ በዋና ገጸ ባህሪነት ለአንድ ወር ያክል ከሰራ በኋላ ነበር በድንገት ህይወቱ ያለፈው። ይህንንም ተከትሎ ቴሪ ጊሊያምስ የእርሱን ቦታ ሌላ ሰው እንዲተካው አድርጓል። ስምንተኛ፣ ብራንደን ሊ። እንደ አውሮፓውያን አቆጣጠር በ1994 ለእይታ የበቃው The Crow የተሰኘ የ super hero ፊልም ላይ ተዋናይ የነበረው የብሩስ ሊ ልጅ ብራንደን ሊ በፊልም ስራው ወቅት በአሳዛኝ ሁኔታ ህይወቱን አጥቷል። በፊልሙ ውስጥ የተላበሰው ገጸ ባህሪ ኤሪክ የተባለ ከሞት ተመልሶ ለሞት የዳረጉትን ሰዎች የሚበቀል ሲሆን በፊልሙ አንድ ትዕይንት ላይ ወደ ፍቅረኛው ቤት በመሄድ ጥቃት እየፈጸሙባት ከነበሩ ሰዎች ጋር በሚደረገው ጥል ላይ ሲሆን በፊልሙ ላይም በሽጉጥ ውስጥ ተረስታ የተተኮሰች አንዲት ጥይት በሆዱ ላይ ጉዳት አድርሳ ህይወቱን ነጥቀዋለች። ባልደረቦቹም በመደናገጥ ተረባርበው ወደ ሆስፒታል ከወሰዱት በኋላ 6 ሰዓታትን የፈጀ surgery ቢደረግለትም የ28 ዓመቱን ወጣት ተዋናይ ህይወት ግን ማትረፍ አልተቻለም ነበር። ሰባተኛ፣ ጆን ኤሪክ ሄክሰም። በፊልሞች ላይ ጥቅም ላይ የሚውሉ በውሸት ጥይት የተሞሉ ሽጉጦች ሲተኮሱ ከሚፈጥሩት ድምፅና ነጸብራቅ ባለፈ በጤና ላይ ምንም ጉዳት እንደሌላቸው ተደርጎ ይቆጠራል። ነገር ግን ከቅርብ ርቀት ከተተኮሰ እስከ ሞት የሚያደርስ ከፍተኛ የጤና ጉዳት ያስከትላል። Cover Up በተሰኘው ተከታታይ የ action ፊልም ላይ ተዋናይ በነበረው ጆን ኤሪክ ሄክሰም ላይም በአሳዛኝ ሁኔታ የደረሰበት እጣ ፈንታ ይህ ነበር። በፊልሙ ላይ ሞዴል መስሎ በመሰለል የሚሰራ የ CIA officer ገጸ ባህሪን ወክሎ እየተጫወተ የነበረው ይህ ሰው በአንድ የፊልሙ ትዕይንት ላይ በውሸት ጥይት የተሞላው ሽጉጥ በቀጥታ ጭንቅላቱ ላይ ተደርጎ ይተኮስበታል። ታዲያ ይህ ሁኔታ በጭንቅላቱ ውስጥ ደም እንዲፈስ በማድረጉ ከፍተኛ ጉዳት የደረሰበት ቢሆንም እርሱን ለማዳንና እስትንፋሱን ለማቆየት ቢሞከርም በስተመጨረሻ ጭንቅላቱ ሙሉ ለሙሉ በመጎዳቱ ሕይወቱ አልፏል። ስድስተኛ፣ ቪክ ሞሮ። ቪክ ሞሮ Twilight Zone በተሰኘ ፊልም ላይ የተወነ ተዋናይ ሲሆን በቀረጻ መሃል በተፈጠረ አስደንጋጭና ያልተጠበቀ አደጋ ምክንያት ሕይወቱን አጥቷል። በቪየትናም ጦርነት ውስጥ ጦረኛ በመሆን የሚተውንበት ትዕይንት ላይ በላዩ ላይ እየበረረ በነበረ ሄሊኮፕተር ላይ በተፈጠረ ፍንዳታ አማካኝነት ሄሊኮፕተሩ በመከስከሱ ቪክ ሞሮ ከፍተኛ ጉዳትን አስተናግዶ ሕይወቱን አጥቷል። ይዟቸው የነበሩ ሁለት ህጻናትም እንዲሁ ወዲያውኑ የሞቱ ሲሆን የፊልሙን ዳይሬክተር ጨምሮ ሌሎች አዘጋጆች በቸልተኝነት የሰው ሕይወት መጥፋት ተጠያቂ በመደረግ ለፍርድ ቀርበው የነበረ ቢሆንም በስተመጨረሻ በነፃ ተለቀዋል። አምስተኛ፣ ፊሊፕ ሲሞር ሆፍማን። ይህ ተዋናይ ከፍተኛ ከበሬታን ያተረፈና በ2006 የኦስካር ሽልማትን መውሰድ የቻለ ተዋናይ ነበር። የቅርብ ጊዜ Hunger Games በተሰኘ ፊልም ላይ እየተወነ በነበረበት ወቅት ነው በወጣትነቱ የነበረበት የአደንዛዥ እጽ ሱስ በድጋሚ አገርሽቶበት ፊልሙ ከመጠናቀቁ አንድ ሳምንት በፊት አደንዛዥ እጾችን ቀላቅሎ በመጠቀም ሕይወቱ ያለፈው። የፊልሙ ደራሲም የእሱን ገጸ ባህሪ በሌላ ከመተካት ይልቅ በሽጉጥ ተመቶ እንዲሞት በማድረግ ከፊልሙ ታሪክ ውጪ እንዲሆን አድርጎታል። አራተኛ፣ ኦሊቨር ሪድ። ግላዲያተር የተሰኘው ፊልም እጅግ አነጋጋሪ የነበረና እንደ አውሮፓውያኑ አቆጣጠር በ2001 በተጠቀመው የቀረጻ ሂደት ለበርካታ የፊልም ሽልማቶች መታጨት የቻለ ፊልም ነበር። ከታጨባቸውም ዘርፎች መካከል የምርጥ visual effect የተጠቀሙ ፊልሞችን ለሽልማት የሚቀርብበት ሲሆን፣ ፊልሙ ሊጠናቀቅ ትንሽ ሲቀረው ኦሊቨር ሪድ በድንገተኛ የልብ ህመም ህይወቱ ቢያልፍም ፊልሙ ግዴታ በእርሱ ተዋናይነት ማለቅ ስለነበረበት የዚህን ዘመን virtual ቴክኖሎጂ በመጠቀም ኦሊቨር በህይወት ያለ እንዲመስል ተደርጎ በተሳካ ሁኔታ ፊልሙ ሊጠናቀቅ ችሏል። በፊልሙ መጨረሻም ኦሊቨር ራሱን መስዋዕት አድርጎ እንደሞተ ተደርጎ እንዲጠናቀቅ ተደርጓል። ሶስተኛ፣ ጆን ሪተር። ጆን በ1970ዎቹና 80ዎቹ ዝነኛ በነበረው የኤቢሲ sitcom በነበረው Serious Company ላይ በዋና ገጸ ባህሪነት በመተወን ተወዳጅነትን ማትረፍ የቻለ ፊልም ሲሆን፣ በ2000 ዓመተ ምህረት መጀመሪያ አካባቢ ደግሞ በሌላ sitcom ወግ አጥባቂ ነገር ግን ለቤተሰቡ ልዩ ፍቅር ያለው አባትን ገጸ ባህሪ ወክሎ ይጫወት የነበረ ሲሆን፣ በፊልሙ ሁለተኛ ምዕራፍ ቀረጻ ላይ ሳለ ግን በነበረበት የልብ ህመም ድንገት ህይወቱ ያልፋል። ይህንንም አሳዛኝ አጋጣሚ እንደወረደ በፊልሙ ውስጥ እንዲካተት የተደረገ ሲሆን፣ ፊልሙ የሞቱን ምክንያት ጆን እቃ ለመግዛት በወጣበት አጋጣሚ ድንገት ወድቆ እንደሞተ ተደርጎ ተሰርቷል። ይህም በሰዓቱ የብዙ የፊልሙን አድናቂዎች ያሳዘነ አጋጣሚ ሆኗል። ሁለተኛ፣ ቤላ ሉጎሲ። ቤላ ሉጎሲ የ horror ፊልሞችን በመስራት የሚታወቅ ተዋናይ የነበረ ሲሆን ድራኩላ፣ White Zombie እንዲሁም Black Cat የተሰኙትን horror ፊልሞች ሰርቷል። እናም በሚያሳዝን መልኩ እጅግ አስፈሪ በነበረው የ horror ፊልም Black Nine የተሰኘው ፊልም ላይ በመተወን ላይ ሳለ በድንገተኛ ህመም ህይወቱን አጥቷል። ህልፈቱን ተከትሎም የፊልሙ አዘጋጆች እርሱን ተክቶ የሚሰራ ሌላ ሰው ቢያገኙም በሉጎሲ ቦታ ተክቶ እንዲሰራ ያደረጉት ሰው ግን መልኩም ፊቱም እንዳይለይ አብዛኛው የፊቱን ክፍል በኮፍያ ሸፍኖ ነበር ሲተውን የነበረው። ይህም ፊልሙን በብዙዎች ዘንድ መነጋገሪያ እንዲሆን ያስቻለ ነበር። አንደኛ፣ ማርሊን ሞንሮ። ማርሊን ሞንሮ በኮሜዲ ፊልሞች ላይ በመተወን የምትታወቅና ከፍተኛ ዝናን ማትረፍ የቻለች ተዋናይ የነበረች ሲሆን Gentlemen Prefer Blonde፣ Some Like It Hot እና The Seven H በተሰኙት ፊልሞቿ ተወዳጅነትን ማትረፍ ችላለች። እናም ሞንሮ በስራ ላይ ሳለች ነበር በመድኃኒት መመረዝ ምክንያት ህይወቷ ያለፈው። ከዚህ በኋላም ፊልሙ ተቋርጦ ቢቀርም ከሞተች በኋላ ማርሊን በሚል ስያሜ documentary ፊልም ተሰርቶላታል። እናም ውድ ቤተሰቦች ለዛሬ እዚህ ጋር አበቃን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ቪዲዮአችንን like፣ share፣ subscribe እያደረጋችሁ ቆዩን።